አሁን በዘመናችን ደግሞ በጣም ቴክኖሎጂውም ለዚህ በጣም የተስማማ ነው። እንደምታውቁት የሰው ኃጢአት ሲወራ ደስ አይልም። የገሌን ቅሌት ዘረገፈችው የሚል ምናምን ቪዲዮ አላያችሁ? ዘለን ነው የምንከፍተው አይደለ? ሌላ ስብከት እኮ አንከፍትም። ሌላ መዝሙር የገሌ ጉድ ተዘረገፈ ሲባል ግን ተንሰፍስፈን ነው የምናየው። የእኛን ጉድ እኮ የሸፈነው እግዚአብሔር። አሁን ኃጢአት የሚሸት ቢሆን ማን ከቤቱ ይወጣል? ላይ ክርስቶስ ከአመንዝራነት በላይ በጣም የነቀፈው ሰዎችን አመንዝራ ናቸው ብሎ መፍረድ ነው። ጸሐፍት ፈሪሳውያን ይችን ሴት አምጥተው ከፊቱ ሲያቀርቡለት በጣም የተጸየፈው ከእሷ ማመንዘር በላይ የነሱ ፈራጅነት፣ የነሱ ጭካኔ፣ ጥላቻ ያ ነው የበለጠ ያሳዘነው። ይሄ ለእኛ ለክርስቲያኖች በጣም ትልቅ ትምህርት ነው። ክርስቲያን ሲገባ ንጽሕና አለኝ ድንግልና አለኝ ብሎ እየታበየ ከሚገባው ሰውዬ ይልቅ በር ላይ ቆማ እኔ ሴተኛ አዳሪ ነኝ፣ ግቢ ውስጥ መግባት አልችልም፣ እባክህ ጧፍ ስጥልኝ ብላ የምትሰጠዋን ሴተኛ አዳሪ የበለጠ ይወዳታል እግዚአብሔር። ከትዕቢተኞቹ ይልቅ ማለት ነው፣ ራሳቸውን ከሚያጸድቁት ይልቅ የሰውን ኃጢአት እያዩ አቤት እንደው እንደዚህ ስላላረከኝ አመሰግናለሁ የሚሉ ጸሐፍት ፈሪሳውያን ይልቅ ቀና ብዬ የሰማይን ርዝመት አይ ዘንድ አገባቢ አይደለም የሚሉ ትሑታንን ይወዳል። ይሄ በእውነት አሁን ስንሰማው ለእኛ ከባድ ነው። ለምን መሰላችሁ? ከክርስቶስ ይልቅ በጣም የምንመስለው እኛ ጸሐፍት ፈሪሳውያን ነው። ዛሬ የምንማረው ጌታችን መድኃኒታችን ኢየሱስ ክርስቶስ ካነጋገራቸው ሰዎች መካከል የዮሐንስ ወንጌል ምዕራፍ 8 ላይ የምትገኝን አንዲት ሴት ነው። እንግዲህ እንደ መጽሐፉ ቃል አመንዝራዋ ሴት ተብላ የተጠቀሰች ናት። ስሟ አልተጠቀሰም። በዚህ ሴት ታሪክ መነሻነት እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በማመንዘር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን፣ አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድስ እንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ካሁን ጀምሮ ደግመሽ ኃጢአትን አትስሪ አላት ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ ይህ ቃል በዮሐንስ ወንጌል ምዕራፍ 8 ላይ የሚገኝ እጅግ በጣም ውብ ታሪክ፣ በተለይ ለእኛ ለኃጢአተኞቹ እጅግ መጽናኛ የሆነ ታሪክ ነው። በዚህ ቃል መነሻነት ነው ዛሬ የምንማረው። ግን ይህንን ታሪክ ከወንጌል እንዲወጣ ደጋግመው ያነሱ ሰዎችም የራሳቸው ነጥብ አላቸው። አንደኛው አመንዝራነትን እንዳይስፋፋ ከሚል ስጋት ነው። በዚህ ታሪክ ላይ አምላካችን ኢየሱስ ክርስቶስ ስታመነዝር እጅ ከፍንጅ የተያዘችን ሴት አልፈርድብሽም ብሎ ነፃ ለቋታል። ስለዚህ ከኦሪት ሕግም ብቻ ሳይሆን በአዲስ ኪዳንም ከአመንዝራነት ሕግ ጋር እንዴት ይሄዳል፣ ክርስቶስ ለዚህ ሴት ያሳየው ምሕረት እንዴት ነው መቀበል የሚቻለው የሚል በጣም ጥያቄ አንስተው ይህንን ከመጽሐፉ እስከ ማውጣት የደረሱ ሰዎች አሉ። ግን ከመጽሐፍ ቅዱስ የማይዋጥልንን ታሪክ እያነሳን የምናወጣ ከሆነ፣ የሚዋጥልንን የምናስገባ ከሆነ የምናምነው በመጽሐፍ ቅዱስ ሳይሆን በራሳችን ነው ማለት ነው። ደስ ደስ ያለውን ሰው የሚቀበል ከሆነ ምናልባት ቀደን አናወጣውም እንጂ እኛም እኮ ራሳችን አሁን ከመጽሐፍ ቅዱስ አንዳንድ ጥቅሶች ባይገቡ ደስ የሚሉን የሉ እንደው ስናያቸው ጌታ እዚህ ላይ እንደው ምን አለ ቢተወው የምንለው፣ ይችን ጉዳይ ባያነሳት የምንለው፣ መስታወቱን ስታየው አላምርህ ካለ ፊትህ መስታወቱን እንደ መስበር ማለት ነው። መጽሐፍ ቅዱስ መስታወት ነው። የእግዚአብሔር ቃል መስታወት ነው። ቅዱስ ያዕቆብ ቃሉን ሰምቶ የማይፈጽመው ሰው ቢኖር ፊቱን በመስታወት አይቶ ጉድፍ ካየ በኋላ የሚረሳ ሰው ይመስላል። ስለዚህ መስታወቱ ቁልጭ አድርጎ ማንነትን ሲያሳይ መፍትሄው ጉድፍን ማውጣት ነው ወይስ መስታወቱ መስበር ነው? ጉድፍን ማውጣት። ስለዚህ መጽሐፍ ቅዱስ ላይ አንዳንድ ከኛ አኗኗር ጋር የማይሄዱ ነገሮች ቢያጋጥሙን ባይስማሙንም መጽሐፍ ቅዱስ ግን የማን መጽሐፍ ነው? የእግዚአብሔር መጽሐፍ ነው። ሰው እንደፈለገው እንደመሰለው ተነስቶ ሊቆነጽሉ አይችልም። ይሄ በሐዲስ ኪዳንም እንዲህ አይነት ችግር ነበር። በነገራችን አይሁድ ከሐዲስ ኪዳን ቁጥር ያወጧቸው መጽሐፍት አሉ ከነሱ ጋር የሚጋጭ። ለምሳሌ መጽሐፈ ሶስና፣ መጽሐፈ ሶስና በእኛ 81ዱ መጽሐፍት ውስጥ አለ የለም? አለ። በአይሁድ ቀኖና ግን ከቀኖና ውጭ። ለምን? መጽሐፈ ሶስና ስታዩት ታሪኩ የአይሁድን ረበናት የሚያዋርድ ታሪክ፣ የአይሁድ መምህራን አንዲትን ሴት ጋብቻ ላይ ትዳር ላይ ያለችን ሴት ለዝሙት ሲያስቸግሯት ተራ በተራ መጨረሻ ላይ እሷን ለማስገደል የሞከሩት ሙከራ ዞሮ እነሱን ሲያዋርዳቸው የሚያሳይ ታሪክ ነው እና ታሪኩ ብዙም ለእነሱ ጥሩ ስም ስለማይሰጥ ከመጽሐፍ ቅዱስ ቀኖና አውጥቶታል። የኛ ቤተክርስቲያን ግን እዛ ቀኖና ላይ ከተዋለች። መጽሐፈ ሶስና ተብሎ በመጽሐፍ ቅዱስ ላይ አለ። የዳዊትንም ታሪክ ከመሃል እንዲህ ለመቆንጸል ይሞክራሉ። በጣም የሚገርም ነገር ልንገራቸው። ዳዊት የሰው ሚስት ቀምቶ አመነዘረ የሚለው ታሪክ፣ የቤርሳቤህን ታሪክ አይሁድ በትርጓሜያቸው ያስተባብሉታል። ይገርማቸዋል። ልክ እኛ መዝሙረ ዳዊት ትርጓሜ እንደምንለው የአይሁድ የትርጓሜ መጽሐፍ አለ እና እዛ መጽሐፍ ላይ ቤርሳቤህ ልታሳስተው ብላ ነው በጨለማ ገላዋን ልትታጠብ ዳዊት ቤት አጠገብ ሄዳ የታጠበችው ብለው ጥፋቱ የዳዊት ሳይሆን የማን ነው? በእነሱ ቤት ረድተው ሞተዋል። ግን ዳዊትን ይህንን አላስቀረውም። ዳዊትም እኔ ምን አጠፋው ልታሳስተኝ ብላ ነው አላለም። አቤቱ እንደ ቸርነትህ መጠን ምን በለኝ ማረኝ፣ አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ። እኔ ንጉሥ ነኝ፣ ከኔ በላይ ንጉሥ የለም። አንተ ነህ ንጉሴ፣ ብቸኛ አለቃዬ አንተ ብትሆን አንተንም በደልኩ፣ በፊትም ክፋትን አደረግኩ ብሎ ዳዊት አምኗል። ስለዚህ መጽሐፍ ቅዱስ ላይ ያልተስማሙንን እየመረጥን ልናስተባብል አንችልም። ምንም አይነት እንኳን ይሄ ለአመንዝራ የተደረገ ምሕረት ቀርቶ ከዚህም የባሰ የበለጠ ለኃጢአት ይገፋፋ ይሆን የምንለውም ታሪክም ቢሆን ከመጽሐፍ ቅዱስ የማውጣት መብት የለንም እና እኛ ቤተክርስቲያናችን ይህን ታሪክ በትክክል አስገብተዋለች። አሁንም ድረስ በዚህ ዘመን ድረስ እንዲህ አይነት ችግር በየዘመኑ ሊስተዋል ይችላል። በቤተክርስቲያን አትስረቅ፣ አትግደል፣ አታመንዝር ብሎ ትእዛዝ የሰጠው ማን ነው? ራሱ እግዚአብሔር ነው። የእግዚአብሔር ቃል ነው ክርስቶስ። አብ ወልድ መንፈስ ቅዱስ አንድ ናቸው ብለን እናምናለን። ስለዚህ በብሉይ ሕግ የሰጠው እሱ ነው። በሐዲስ ኪዳንም ሰው ሆኖ የመጣው እሱ ነው። አታመንዝር ይላል። እንዲያውም ሕጉን አላፈረሰውም፣ የበለጠ አጠበቀው ክርስቶስ። ምንድን ነው ያለው? በመጽሐፍ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ በልቡም የተመኘ ምን አለ? አመነዘረ ብሎ ጭራሽ ሕጉን አጥብቆት ነው ሄደው። ከዚያም አልፎ እኔ ኦሪትንና ነቢያትን ልሽር አልመጣሁም፣ ምን ልላቸው ነው እንጂ ልፈጽማቸው ነው እንጂ። አምላካችን ኢየሱስ ክርስቶስ አመንዝራነትን ይቃወማል። ይችን ሴት በኃጢአትሽ ቀጥይ፣ ምንም ችግር የለውም ብታመነዝሪ አይዞሽ አላላት። ታሪኩ ሲያበቃ ምንድን ነው ያላት? ከዚህ በኋላ ደግመሽ ኃጢአትን ምን አትበይ አትስሪ ነው ያላት። ምንድን ነው ታዲያ በዚህ ታሪክ ላይ ሌሎች ያልተረዱት እውነታ ምንድን ነው? ኃጢአትንና ኃጢአተኛን ለይቶ ማየት አለመቻላቸው። አምላካችን ኢየሱስ ክርስቶስ አመንዝራነትን ይቃወማል። ማመንዘርን ይጠላል። ማመንዘር ኃጢአት ነው። አመንዝራ ግን ኃጢአተኛው ግን ሰው ነው። እኛ ብዙ ጊዜ ኃጢአተኛን ከኃጢአቱ ለይተን አናይም፣ ቀላቅለን ነው የምናያቸው። እግዚአብሔር ግን ሁለቱን ለይቶ ማየት የሚችል አምላክ ነው። ኃጢአትንና ኃጢአተኛ፣ በሽተኛንና በሽታን ለይቶ ማየት ማለት ነው። ለምሳሌ አሁን በዚህ ዘመን ኮሮና በሽታ አንድ ሰው ያዘው። ይሄ ሰውዬ ኮሮና ያዘው ማለት ኮሮና ሆነ ማለት ነው አይደል? እሱ ሰው ነው፣ በሽታው ኮሮና ነው። ልክ እንደዛ ማለት ነው። ኃጢአት በሽታ ነው፣ ደዌ ነው። ኃጢአተኛ ግን በሽተኛ ነው፣ ቁስለኛ ነው። ቁስሉን ከቁስለኛው ለይቶ ማየት የሚችል እግዚአብሔር ብቻ ነው። ክርስቶስ ያደረገው አይሁድ ግን ማድረግ ያቃታቸው ያ ነበር። የመጀመሪያው ነገር ኃጢአትን እንጂ ኃጢአተኛን አልጠላም። እግዚአብሔር ዝሙትን ይጠላል፣ ዘማውያንን ግን ይወዳል። እግዚአብሔር ስርቆትን ይጠላል፣ የሚሰርቁ ዘራፊዎቹ ግን ይወዳቸዋል፣ ሰው እንደመሆናቸው። ኃጢአትህን ለብቻ አንተን ለብቻ የሚያይ አምላክ ነው። እኛ ግን አንድ አድርገን የምናያቸው። አንድ ሰው በዝሙት የወደቀ እንደሆን ዘማዊ ብለን ነው የምንጠራው ራሱ ከነስሙ። ሲሰርቅ ያገኘነው እንደሆን ሌባ ብለን ነው የምንጠራው፣ ስሙ ነው ራሱ። አንተ ሌባ ሲባል አቤት እንዲል ነው የምንጠብቀው። ኃጢአቱን ስሙ አድርገን እንጠራለን። እግዚአብሔር ግን አንተን ከኃጢአት ለይቶ የሚያይ አምላክ ነው። እንደዚህ ለማየት ያብቃል። ሁለተኛው ነገር በዚህ ታሪክ ላይ ክርስቶስ ከአመንዝራነት በላይ በጣም የነቀፈው ሰዎችን አመንዝራ ናቸው ብሎ መፍረድ ነው። ጸሐፍት ፈሪሳውያን ይህችን ሴት አምጥተው ከፊቱ ሲያቀርቡለት በጣም የተጸየፈው ከእሷ ማመንዘር በላይ የነሱ ፈራጅነት፣ የነሱ ጭካኔ፣ ጥላቻ ያ ነው የበለጠ ያሳዘነው። ይሄ ለእኛ ለክርስቲያኖች በጣም ትልቅ ትምህርት ነው። ቅዱስ አባታችን አባ ጊዮርጊስ ዘጋስጫ ምን ይላል መሰላችሁ? እግዚአብሔር፣ እችን ቃል አብረን እንበል። እግዚአብሔር ስለ ጽድቁ ከሚመካ ድንግል ሰው ይልቅ ስለ ዝሙቱ የሚያለቅስን ዘማዊ ይወዳል። ልብ አድርጉ። ከድንግልና ይልቅ ዝሙትን ይወዳል አላለም አባ ጊዮርጊስ። ስለ ዝሙቱ፣ ስለ ድንግልናው፣ ስለ ንጽህናው ከሚታበይ ከሚመካ ጻድቅ ሰው ይልቅ ስለ ኃጢአቱ ስለ ዝሙቱ ምን የሚልን የሚያለቅስ። ምን ማለት መሰላችሁ? ወደ ቤተክርስቲያን ሲገባ ንጽህና አለኝ ድንግልና አለኝ ብሎ እየታበየ ከሚገባው ሰውዬ ይልቅ በር ላይ ቆማ እኔ ሴተኛ አዳሪ ነኝ፣ ግቢ ውስጥ መግባት አልችልም፣ እባክህ ጧፍ ስጥልኝ ብላ የምትሰጠዋን ሴተኛ አዳሪ የበለጠ ይወዳታል እግዚአብሔር። ከትዕቢተኞቹ ይልቅ ማለት ነው፣ ራሳቸውን ከሚያጸድቁት ይልቅ የሰውን ኃጢአት እያዩ አቤት እንደው እንደዚህ ስላላረከኝ አመሰግናለሁ የሚሉ ጸሐፍት ፈሪሳውያን ይልቅ ቀና ብዬ የሰማይን ርዝመት አይ ዘንድ አገባቢ አይደለም የሚሉ ትሑታንን ይወዳል። ይሄ በእውነት አሁን ስንሰማው ለእኛ ከባድ ነው። ለምን መሰላችሁ? ከክርስቶስ ይልቅ በጣም የምንመስለው እኛ ጸሐፍት ፈሪሳውያን ነው። በጣም የፈሪሳውያን ጸባይ ቤተክርስቲያን ውስጥ የሞላ ነው። ቢጣራ ጸሐፍት ፈሪሳውያን ነን። ከክርስቶስ ይልቅ ለእነሱ ነው የምንቀርበው። ቤተክርስቲያን የሚመጣን ሰው በጣም ማሸማቀቅ፣ በሆነ አይን ማየት፣ በተለይ እንደኔ አይነቱ ደግሞ ትንሽ ቤተክርስቲያን ቆየው የሚለው ሰው እንግዳ ለሚመጣ ሰው እንዴት አይነት ፊት እንደሚያሳይ እናውቃለን። ካለባበሱ ጀምሮ ከእግር እስከ ራሱ ነው የምናነሳው አይደለ? ቅዳሴ ሊያስቀድስ የመጣውን ሰው ገና ዛሬ የመጣ ከሆነ በተለይ እንዴት ነው የምናየው? እንዴት ነው የምናየው? ርስት አለን አይደል? ስንት ዓመት ያስቀደስንበት ማንም እንዲነካው ማንፈልግ በአይናችን እኮ እንወጋለን። ሰዎች እንግድነት እንዲሰማቸው የት ነበርሽ የት ነበርክ አይነት ፊት እናሳያለን። እግዚአብሔር የማያሳያቸውን ፊት ማለት ነው። በጣም የሚገርማችሁ ቅዳሴያችን ሲጀምር በጣም የሚያሳዝን መልእክት አለው። አሁን አንዳንዴ ቅዳሴ የማያስቀድሱ ግን እንደው በሆነ ምክንያት የሚያስቀድሱ ሰዎች አሉ። ድንገት በሕይወታቸው ምናልባት ለመጀመሪያ ጊዜ በምን ካላችሁ ወይ ሰው አግብቶ ሰርግ ወይ ሚዜ ሆነው ወይ አጃቢ ሆነው መገኘት ስላለባቸው እየሰማችሁ አላችሁ። እንደዚህ አይደለ ሰዎች የሚመጡ ሰዎች አሉ ለሰርግ ወይ ደግሞ ዘመድ ሞቶባቸው ፍታት የሚያስቆርቡበት ቀን ሆኖ የሚመጡ ሰዎች አሉ። እንደዛ የሚመጡትን ሰዎች እኛ እንዴት ነው የምንቀበለው? ሲቀመጡ አይ አሁን ተነሽ ተነሽ እያልን ማለት ነው። የሆነ ነገር ሲያልቅ ቀልባቸውን እየገፈፉ በተቻለ አቅም የእንግድነት ስሜት እንዲሰማቸው እዚህ ቦታ ላይ መቆም እኔ አይገባኝም እንዲሉ እኛ ነን የምናደርገው፣ እግዚአብሔር ሳያደርግ። ቤተ ክርስቲያን ግን ምን ትላለች መሰላችሁ? ገና ቅዳሴው ሲጀምር ኩሉ ዘገብራ ለጽድቅ ጻድቅ ውእቱ፣ ጽድቅን የሚሰራ በሉ እስኪ እርሱ ጻድቅ ነው። ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ። ቤተክርስቲያን ምን ትለዋለች መሰላችሁ? ያን ገና ዛሬ የመጣሁት የሚለውን ሰውዬ ጽድቅን የሚያደርግ እርሱ ጻድቅ ነው፣ ሰንበትንም የሚያከብር ትላለች። ምንን የሚያከብር? ይሄ ሰውዬ ካልጋው ከእንቅልፉ ተነስቶ የመጣው ምንን አክብሮ ነው? አይዞህ ሌላ ጽድቅ ባይኖርህ ቢያንስ ዛሬ የመጣው ምንን አክብረ ነው? ወዘያከብር ሰንበተ ኢይበል ፈላሲ ዘገብአ ሀበ እግዚአብሔር ይፈልጠኒኑ እምሕዝቡ። ወደ እግዚአብሔር የተጠጋ እንግዳ ሰው ወደ ማን የተጠጋ? ዛሬ ገና የመጣ ሰው መጤ ነኝ ብሎ የሚያስብ ሰው እያለች ነው ቤተክርስቲያን። ወደ እግዚአብሔር የተጠጋ እንግዳ ሰው እግዚአብሔር ከሕዝቡ ለይቶ ያስወጣኝ ይሆንን ብሎ እንዳይጨነቅ ትላለች። አይገርማችሁ? ይፈልጠኒኑ እምሕዝቡ። እግዚአብሔር አሁን እኔን ኃጢአተኛውን፣ እኔ ዘማዊውን፣ እኔ የረከስኩትን ከዚህ ሁሌ ከሚያስቀድሱ ከሚጸልዩ ምዕመናን ዘንድ ሲያገኘኝ ውጣ አንተ አሁን ነው የምትመጣው ብሎ ያስወጣኝ ይሆን ብሎ እንዳያስብ። ለምን? ኩሉ ዘገብራ ለጽድቅ ጻድቅ ውእቱ፣ ጽድቅን የሚያደርግ እርሱ ጻድቅ ነው፣ ሰንበትንስ ማክበር ጽድቅ አይደለም ወይ ትላለች። በእውነት ይህችን ቤተክርስቲያን የሰጠን አምላክ ስሙ የተመሰገነ። እንደኛ አይደለችም እኮ፣ እኛ ነን ሌላ version of ቤተክርስቲያን እኛ ነን።
በር ላይ ቆመን ሰው ቀልብ የምንገፍ እንጂ ቤተ ክርስቲያኒቱ ግን ለሕሙማን የተዘጋጀች ሐኪም ቤት ናት። እንዴት ነው አንተ ሆስፒታል ውስጥ ሰው አግኝተህ እንዴት ያማህ፣ እንዴት ትታመማለህ፣ ትቆስላለህ ይባላል እንዴ? ሆስፒታል ድሮ ምን ሊያደርግ ይመጣል? ሊታከም ነው። በሽተኛ ሆነን በበሽተኛ እንጨክናል። ለማንኛውም አምላካችን በዚህ ስፍራ የበለጠ የወቀሰው ከሴቲቱ ማመንዘር በላይ ሴቲቱን አመንዝራ ናት ብለው የፈረዱባት ሰዎች ናቸው። ወደ ታሪኩ እንመለስ። በማለዳም ወደ መቅደስ ደረሰ ይላል ክርስቶስ። በማለዳ ወደ መቅደስ ደረሰ፣ ሕዝቡም ሁሉ መጡ፣ ተቀምጦ ያስተምራቸው ነበር ይላል። ምን ብሎ ያስተምራቸው? ቁጭ ብሎ ቆሞ ማስተማር አለ፣ ቁጭ ብሎ ማስተማር አለ። የእኛ ቤተክርስቲያን ወንበር ዘርግተው የሚያስተምሩ የጉባኤ መምህራን አሉ። ተቀምጠው ነው የሚያስተምሩት። ክርስቶስ ያን አድርጎ አሳይቶናል። ቆሞም ማስተማር ተቀምጦ ማስተማር ስርዓት ነው። እያስተማረ እያለ ይላል ጻፎችና ፈሪሳውያን በምንዝር የተያዘች ሴት ወደ እርሷ አመጡ፣ በመካከልም እርሷን አቆሟት ይላል። በማመንዘር የተያዘችን ሴት አምጥተው በመካከል አቆሟት። አሁን ስንተርከው በጣም ቀላል ነው። ምን ማለት መሰላችሁ? እዚሁ ዮሐንስ ቤተክርስቲያን አንድ ሰንበት ጠዋት ላይ ሰዎች አንድ እጅሽን በዚህ በኩል አንድ እጇን በዚህ በኩል ይዘው አንዲትን ወጣት ሕዝብ መሃል አውደ ምሕረቱ ላይ አቁመው ስታመነዝር አገኘናት ሲሉ ማለት ነው። በአደባባይ ሊጠይቁት የፈለጉት ይቺ ሴት እንደ ኦሪቱ ሕግ ልትገደል ይገባል አይገባም ነው። ጥያቄ መጠየቅ ከሆነ ሴቲቱን አምጥቶ ማሳየት ያስፈልጋል አያስፈልግም? ዝም ብሎ እንዴት ነው ከሕግ አንጻር ይሄ እንዴት ታዋለ ማለት ይቻላል። ዋናው ጉዳያቸው ጥያቄው አይደለም። የመጀመሪያው ሴቲቱን ማዋረድ፣ አምጥቶ መሀል ላይ ማቆም ምን አመጣ ውስጥ መሀል ላይ ማቆም፣ ከዚህ በላይ ቅጣት የለም። ስታመነዝር አገኘናት ብለው በሰው ፊት አቆሟት። በሰው ፊት መቆም ኃጢአት ሰርቷል ተብሎ መቆምን የመሰለ ከባድ ነገር የለም። ነቢዩ ምን ይላል? በሰው እጅ ከመውደቅ በማን እጅ መውደቅ ይሻላል? በእግዚአብሔር። አቤቱ በአንተ እጅ ልውደቅ፣ በሰው ፊት አልውደቅ ይላል። ሰው የወደቅ እንደሆን ሰው አያደርግማ ያውቃላ ነቢዩ። አያችሁ፣ አልውደቅ አለ ነቢየ እግዚአብሔር ዳዊት ነው ይህንን የሚለው። ወደ እግዚአብሔር መቅረብ ይሻለኛል፣ ቢያንስ እሱ ፊት እሱ አይጨክንም። ሰው ምሕረት አያውቅማ። ስትበድል ካየ፣ ስትወድቅ ካየ፣ ትናንት እኮ ደህና ነበር ብርቱ ነበር፣ ዛሬ ደክሞት ነው አይልም ሰው። ድሮም አይጥመኝም ነበር አይደል? አንድ ሰው አሁን ሲወድቅ ካየ እኔ ድሮም ይከነክነኝ ነበረ ደስ አይለኝም ብለን በፊት የሰራውን በጎ ነገር ሁሉ ነው ገደል የምንከተው። ነቢዩ ምን አለ? በሰው ፊት በሰው እጅ አልውደቅ ጌታ ሆይ፣ በማን እጅ ልውደቅ? በእግዚአብሔር እጅ ለመውደቅ ያብቃል። አዎ ነቢዩን ዳዊትን ልብ አድርጉ። ዳዊት አመንዝሮ የሰው ሚስት ቀምቶ ሰው እስከ መግደል ደርሶ መጨረሻ ላይ እግዚአብሔር ምሕረት አደረገለት። ምሕረት ማድረግ ብቻ አይደለም፣ መማር ብቻ አይደለም። የዳዊት ልጅ ተባለ ክርስቶስ። የማን ልጅ? የአብርሃም ልጅ የዳዊት ልጅ ተባለ። ዳዊት እኮ አመንዝሯል። አይ እኔ መወለዴ ካልቀረ ከደና ከደና ቅዱሳን ልወለድ እንጂ እንዴት ከአመንዝራ እወለዳለሁ? የዳዊት ልጅ ወይ ማረኝ ተብዬማ አልጠራም። አንድ ንጹሕ ፈልጌ የእሱ ልጅ ልባል አላለም። እኛ አሁን አንድ አባት ብለን በመንፈሳዊ እንኳን አባት ብለን የምናከብራቸው ሰው በኃጢአት ቢወድቁ ከዛ በኋላ አባቴ ብለን ለመጥራት ፈቃደኛ አይደለም። እግዚአብሔር ግን በዝሙት እንደወደቀ ያወቀውን ዳዊት አባቴ ሊለው እሱም የዳዊት ልጅ ተብሎ ሊጠራ አላፈረበትም። ስለዚህ በሰው እጅ ከመውደቅ በማን እጅ መውደቅ ይሻላል? አምጥተው አቆሟት ይላል በሰው ፊት። ሰዎች ደግሞ ሲፈርዱ ዓይን የላቸውም። በጣም ከባድ ነው። ይመጻደቃሉ። እነሱ የማይበድሉ እስኪመስሉ ድረስ እንዴት እኮ ሰው ላይ እንደምንፈርድ እኛም ማንወድቅ ይመስል እኛም ማንስት ይመስል ሌላው ቀርቶ እኛም የምንሰራውን ኃጢአት እንኳን ሰው ሲሰራ በጣም ነው የምንፈርደው። አይ እኔም እኮ እንዲህ አድርጌያለሁ እንግዲህ ተፈትኖ ነው እኔ እንደተፈተንኩት ብለን አናዝንም። በጣም ጨካኙ አምጥተው በሰው ፊት አወጧት። የበላይነት ስሜት አለው። ሰው ሲፈርድ ደስ ይለዋል። የሰውን ኃጢአት አሁን በዘመናችን ደግሞ በጣም ቴክኖሎጂውም ለዚህ በጣም የተስማማ ነው። እንደምታውቁት የሰው ኃጢአት ሲወራ ደስ አይልም። የገሌን ቅሌት ዘረገፈችው የሚል ምናምን ቪዲዮ አላያችሁ? ዘለን ነው የምንከፍተው አይደለ? ሌላ ስብከት እንኳን አንከፍትም። ሌላ መዝሙር የገሌ ጉድ ተዘረገፈ ሲባል ግን ተንሰፍስፈን ነው የምናየው። የእኛን ጉድ እኮ የሸፈነው እግዚአብሔር። አሁን ኃጢአት የሚሸት ቢሆን ማን ከቤቱ ይወጣል? ሰው እስቲ የበደለውን ያህል ቢሸት የበደለውን ያህል ሽታ ቢኖረው ማንም ሰው እኮ ከቤቱ አይወጣም። ቢጻፍ እዚህ ላይ ግን ምጽድቅድቅ ብለን ራሳችንን ጻድቅ አድርገን በሰው ኃጢአት ስንረባረብ እንደው እግዚአብሔር እንዴት እንደሚያዝንብን ማለት አምጥተው አይሁድ በሰው ፊት አውጥተው፣ የሚገርመው እኛ አይደለም በሰው ፊት ኃጢአታችንን ልናወራ በካህን ፊት እንኳን እናወራ። ንስሐ መግባት የከበደን እኮ ለዚህ ለአንድ ቄስ እንኳን እንዲነገር አንፈልግም፣ አይደለም ለዓለም ማለት። አምጥተው በአደባባይ አቆሟት። ከዛ ምን አሉ? መምህር ሆይ ይቺ ሴት ስታመነዝር ተገኝታ ተያዘች፣ እንዲህ ያሉት እንዲወገሩ ሙሴ በሕግ አዘዘን፣ አንተ ምን ትላለህ አሉት ይላል። ልብ በሉ። ከንግግራቸው መጀመሪያ ስናይ መምህር ሆይ ብለው ነው የጀመሩት። ማን ሆይ? መምህር ሆይ። አሁን አይሁድ ክርስቶስን መምህር ሆይ የሚሉት ይመስሏቸዋል? አይሉትም እኮ። አንድ ምዕራፍ ወደኋላ ስትሄዱ ጋኔን አለብህ ብለውታል። አንተ አሳች ብለውታል። አሁን ግን ለነገር ሲሆን ንግግራቸው ማን ብለው ጀመሩ? መምህር ሆይ። አረ ሌላ ቦታ ደግሞ አለ። መምህር ሆይ እውነተኛ እንደሆንክ በእውነት የእግዚአብሔርን መንገድ እንደምታስተምር እናውቃለን። ለማንም ፊት አይተህ አታደላም፣ የሰውን ፊት አትመለከትም። ለቄሳር ግብር መስጠት ይገባል ወይስ አይገባም? ማለት ነው። አክብሮቱ ለማዋረድ ነው፣ ወደ ላይ አውጥቶ ለመፈጥፈጥ። የአይሁድ ጸባይ ያለብን አንዳንዴ የምንጠላውን ሰው በጣም ማወደስ ማመስገን፣ ያው አንተ መምህር አይደለህ መምህር ወይ ብሎ ከዛ ነገር ለማለት ራሳችንን ፈሪሳውያን እንዳንሆን በጣም መጠንቀቅ አለብን። መምህር ወይ ብለው በሽንገላ አቆላመጡ። ክርስቶስ የሚሸነገል አምላክ አይደለም። አትሳቱ፣ እግዚአብሔር አይዘበትበትም ይላል። በድፍረትም ሆነ በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ዲዳ ይሁኑ ይላል። ይህን ለክርስቶስም ይተረጉማል ትርጓሜ። ጻድቅ እሱ ስለሆነ እውነተኛ ስለሆነ በጻድቁ አምላክ ላይ የሽንገላ ንግግር የሚናገሩ ከንፈሮች ምን ይሁኑ? ዲዳ ይሁኑ። እና ቀርበው መምህር ሆይ አሉት። ይቺ ሴት ስታመነዝር ተገኝታ ተያዘች፣ እንዲህ ያሉት እንዲወገሩ በሕግ ያዛል፣ አንተ ምን ትላለህ አሉት ይልና የሚከሱበትን እንዲያገኙ ሊፈትኑት ይህንን አሉ ይላል። አይሁድ ዋና ወደ ክርስቶስ የመጡበት ምክንያት ለሕጉ ተቆርቁረው አመንዝራነት በዛ፣ ይችን ሴት ዝም ካልናት የሚያመነዝር ሰው ቁጥሩ እየጨመረ ይመጣል፣ አገሩ ይበጠበጣል ብለው ተጨንቀው አይደለም። ስለ ሕግ መጣስም ጉዳያቸው ነው አይደለም። ዋነኛ ጉዳያቸው ክርስቶስን በምን ጠልፈን እንጣለው፣ ቅናት ነው። በእሱ ላይ ያላቸው ቅናት ጥሩ ዕድል አገኘን፣ እስቲ ይችን ሴት ምን ይል እንደሆን እናያለን፣ በዚህ ሴት ላይ የሚፈርደውን ንግግር ይዘን እሱን እንከሰዋለን፣ እናሳጠዋለን ብለው ነው የመጡት። በእውነት እግዚአብሔር ከእንዲህ አይነት ከሳሽነት ይጠብቀን። ቤተክርስቲያን ውስጥም ሆነ እንዲህ አይነት ጸባይ ያለን ሰዎች አሉ። ለስርዓቱ የተቆረቆርን የምንመስል፣ ለሕጉ የተቆረቆርን የምንመስል፣ ግን ውስጣችን ሌላ intention ኖሮ በጣም ሰዎችን የምናሸማቅቅ የምናጠቃ። አይሁድ በሌላ ቦታ ምን ይላል መሰላችሁ? ሆሳዕና አሁን የፊታችን እሑድ እናከብራለን አይደል? በሆሳዕና ሕፃናት ሲዘምሩ ኧረ ከተማው ተረበሸ አሉ። ምኑ ተረበሸ? ይሰቀል ይሰቀል ሲልስ ከተማው ይረበሻል አይረበሻል? ይረበሻል። እሱ የዛኔ በሉ ጎሽ ጎሽ ነው ያሉት። ለከተማው ሰላም ገዷቸው አይደለም፣ ቅናት ነው። ክርስቶስን ብዙዎች ተከተሉት፣ ዓለም ሁሉ ተከትሎት ሄዷል፣ ምን ይሻላል አለ ይላል። በእውነት እግዚአብሔር ይስጠው። በጣም ደስ የሚል ንግግር ነው። እስኪ በሉ ዓለም ሁሉ ተከትሎት ሄዷል። ማን ሁሉ? መንፈስ ቅዱስ ያናገረው ይኸው ተከተለው ዓለም ሁሉ ክርስቶስ። ዓለም ሁሉ ተበሳጭቶ እኮ ነው ሊቀ ካህናቱ ዓለም ሁሉ ተከትሎት ሄዷል። ምን አለ? ህዝቡ ሁሉ ከሚጠፋ አንዱ እሱ ቢሞት ይሻላል ይላል። ማን ከሚጠፋ? አቤት ቅኔ እግዚአብሔር ይስጠው። ማን ከሚጠፋ? ክርስቶስ የሞተው ማን እንዳይጠፋ ነው? ህዝቡ ሁሉ። አንዴ እኮ መንፈስ ቅዱስ ሲቃኝህ ቅኔ ነው የምትቀኘው፣ ሳታውቀው ተንኮል አስበህ እኮ ነው። በእሱ ቤት አሁን ማሾፉ ማሽሟጠጡ ነበር፣ ግን አንዱ ቢሞት ይሻላል፣ ዓለም ሁሉ ተከትሎት ሄዷል፣ ህዝቡ ሁሉ ከሚጠፋ አንዱ ቢሞት ይሻላል። እኛ እንዳንጠፋ ነው አንዱ እሱ የሞተው። ስለዚህ መጥተው በቅናት ተነሳስተው ስለ ሕግ ጥሰት ገዷቸው ሳይሆን በክፋት መጥተው ጠየቁት። እግዚአብሔር ስርዓት አስጠባቂ መስለህ፣ ለሕጉ የቀና መስለህ፣ ለቤተ ክርስቲያን የተቆረቆርክ መስለህ ውስጥህ ሌላ ክፋት፣ ቅናት፣ ተንኮል ካለ ልብህን ጭምር ነው የሚያየው እግዚአብሔር። የተናገርከውን እያየ የሚታለል አምላክ አለ። አልተታለለም። ልባቸውን ያንገበገበው የአመንዝራነት ጉዳይ አለመሆኑን አውቋል ክርስቶስ አውቋል። ምክንያቱም ሕግ ከቆረቆራቸው አንደኛ ቤተ መቅደስ ውስጥ እኮ እዛው ይሸጣሉ፣ ይለውጣሉ። ቤተ መቅደስ ውስጥ የእንስሳ ግሳት መቅደሱን ሞልቶታል። ምን ነው እሱ አይቆጫቸውም? ለምን ዝም አሉ? እሱ ነው የተቆረቆረው፣ ቤቴ የጸሎት ቤት ትባላለች ብሎ የገሰጸው። ሁለተኛ ይቺ ሴት ስታመነዝር አይተናታል እና በድንጋይ ተወግራ ትሞት ዘንድ ያዛል፣ ምን ይመስልሃል ብለው ጠየቁት።
ሕጉን አስጠባቂዎች ከሆኑ ሕጉ ምን መሰላችሁ የሚለው? አንድ ወንድና አንዲት ሴት ሲያመነዝሩ ከተያዙ እጅ ከፍንጅ አብረው በድንጋይ ይወገሩ ነው የሚለው። አብረው ማለት ሲያመነዝሩ ከተገኙ። ይዘው የመጡት ግን ወደ ክርስቶስ ስንት ሰው ነው? ብቻዋን አላመነዘረችም። የታለ ወንዱ? ደግሞ ይዘናታል ነው ያሉት አይደል? እጅ ከፍንጅ ነው። እንደው ሰውየው ምን አይነት ሯጭ ቢሆን ነው ያመለጠው? ተመልከቱ። ሕጉ ከቆጫቸው እሱ ሴት አለ አብረው ማምጣት ነበረባቸው። ዓላማቸው ግን ምን መሰላችሁ? ሁለት ነገር ነው ተስፋ አድርገው የመጡት። ክርስቶስ ሁለት ነው መልስ ሊሰጥ የሚችለው። እንግዲህ አምላካችን አንተ ሁለት መንገድ አስምረህ ትመጣለህ፣ እሱ ሶስተኛ ሌላ መንገድ የሚሰራ አምላክ ነው። እነሱ ምንድነው ወይ በድንጋይ ትወገር አለዚያ አትወገር ይላል። ከሁለት አንዱ ነው መልሱ፣ yes or no ነው ለነሱ። ክርስቶስ ግን ሁለት መልስ ብቻ ያለው አምላክ አለ። ዓላማቸው ምንድነው? አንደኛ በድንጋይ ተወግራ ልትሞት ይገባል ካለ ያዘጋጁት ነገር አለ። አንደኛ ትሙት ካለ የመጀመሪያው ነገር እንዴ መሐሪ ነኝ የሌለ እንዴ፣ ራራለሁ የሌለ እንዴ፣ እኔ ላድን ነው የመጣሁት፣ ኃጢአተኞችን የጠፋውን ልፈልግ ነው የመጣሁት ብሎ ሲሰብክ አልነበር? አሁን ደግሞ መልሶ በድንጋይ ትሙት ይላል እንዴ? ወርውሩባት እንዴት ይላል? ትምህርቱ ወጥ አይደለም ማለት ነው። አንዴ እንዲህ አንዴ እንዲህ እያለ ይወላውላል ብለው ሊተቹት ነው። ትምህርቱን ሊተቹበት አንድ ነው። ሁለተኛ ሊከሱት ይፈልጉ ነበር ይላል ዮሐንስ ወንጌላዊ። ምን ሊሉት? በሕጉ መሰረት እስራኤላውያን ማንንም ሰው በሞት ቅጣት የመቅጣት መብት የላቸውም ሮማውያን ካልፈቀዱላቸው። ለዚህ ነው አሁን በሰሙነ ሕማማት ሲነበብ ትሰማላችሁ። ጲላጦስ ፊት አቅርበው ክርስቶስን ሲያስጨንቁ ይሰቀል ሲሉ ጲላጦስ እናንተ እንደ ሕጋችሁ ፍረዱበት አላቸው ይላል። ፍረዱበት ሲላቸው እኛ እንገድል ዘንድ አልተፈቀደልንም አሉት። ምን እንል ዘንድ? ስለዚህ ገድሎ የመቅጣት መብት የላቸውም በሮም ሕግ። መግደል የሚችሉት እስራኤል ውስጥ ያለ ሰው፣ ኢየሩሳሌም ውስጥ ያለ ሰው መግደል አይችሉም። ከገደሉም ከከተማ አውጥተው ውጭ ነው መግደል የሚችሉት። ለዚህ ነው ቀዳሜ ሰማዕት ቅዱስ እስጢፋኖስን ወደ ውጭ አውጥተው በድንጋይ ወግረው ገደሉት ይላል አይደል? ለምን? እዛው ካደረጉት ስለሚያስከስሳቸው። ስለዚህ ክርስቶስ ይቺ ሴት ትሙት ካለ ወደ ሮማውያን ሄደው ይኸው ሰው ተወግሮ ይገደል ይላል ብለው ሊከሱት ነበር እቅዳቸው። አትወገር ካለስ ደግሞ ምሕረት ይሰጣት ካለስ አንደኛ ኦሪትን ልሽር አልመጣውም ይላል፣ ግን መልሶ ኦሪትን ምን ይላል? ይሽራል ይሽራል ይሉ። ሁለተኛ አመንዝራነትን ያበረታታል፣ ሰዎች በትዳራቸው እንዳይጸኑ የሚያደርግ አምላክ ነው ብለው ሊከሱት ነበር እቅዳቸው። አምላካችን ኢየሱስ ክርስቶስ ሁሉንም ቢል ጥፋተኛ ነበር። ባጭሩ በአይሁድ አስተሳሰብ ምንም ቢያደርግ ጥፋተኛ ነበር። አንዳንዴ የሆነን ሰው ስንጠላው ጥሩም ቢያደርግ መጥፎም ቢያደርግ ተመሳሳይ። ጌታ ቀድሞ ምን ብሏል መሰላችሁ? ይህን ትውልድ በምን መስለዋለሁ አለ። ከኔ ጋር ናችሁ? ይህን ትውልድ በምን መስለዋለሁ ይልና ምን ይላል? ዘፈን ዘፈንላችሁ አልተቀበላችሁንም፣ ሙሾ አወጣንላችሁ አላለቀሳችሁም ይላል። ሙሾ ሲወጣም አታለቅሱም፣ ዘፈን ሲዘፈንም አትቀበሉም። መጥምቅ ዮሐንስ ሳይበላ ሳይጠጣ መጣ፣ ጋኔን አለበት አላችሁ። እኔ እየበላው እየጠጣው መጣው፣ እኔንም ደግሞ ተቃወማችሁ። ምን ብናደርግ ነው የሚሻለው? ይህን ትውልድ በምን እንመስለዋለን? አይሁድ እንደዛ ናቸው። የአይሁድ ጸባይ እንዳይኖረን በእውነት በጣም መጠንቀቅ ያስፈልጋል። የሆነን ሰው ነክሰን እንይዝና የሆኑ ሰዎችን እንጠላና የሆነን ወገን እናጠቁርና ምንም ቢያደርግ ስህተት ነው የማለት ይሄ የአይሁድ ጸባይ ነው። አምላካችን ኢየሱስ ክርስቶስ ምን አደረገ? ጎንበስ ብሎ በጣቱ በምድር ላይ ጻፈ ይላል። ግደሏትም አላለም፣ አትገደልም አላለም። ጎንበስ ብሎ በጣቱ በምድር ላይ ጻፈ። ክርስቶስ አጎንብሶ የጻፈው ምንድን ነው የሚለው ላይ ብዙ ሊቃውንት ብዙ ብለዋል። ይሄ ነው ብሎ በእርግጠኝነት ለመናገር ግን አጎንብሶ የጻፈውን የሚያውቀው ማን ነው? ክርስቶስና የጻፈውን አይተው ቀልባቸው ተገፉ ብን ብን ብለው የጠፉት አይሁድ ያውቃሉ። አምላካችን ስለጻፈው ብዙ በተርጉማን የተለያየ ነገር ብለዋል። አንደኛ ያሉት ሕጉን ነው የጻፈው ይላል። ምኑን ነው የጻፈው? ሕጉን። አንዲት ሴት በድንጋይ ተወግራ ትሙት ሲባል ብቻዋን አይደለም፣ ካመነዘረች አብሯት ካመነዘረው ሰውዬ ጋር አብራ ትወገር የሚለውን ሕጉን ነው የጻፈው። ይህን በጣቱ የጻፈበት ምክንያት ይላሉ ሊቃውንት፣ በጣቱ የጻፈው አስቀድሞም በሲና ተራራ ላይ አታመንዝር ብሎ በጣቱ የጻፈው እሱ ራሱ መሆኑን ለማሳየት ነው። ሕጉን የጻፍኩት እኔ ነኝ፣ አሁንም የማጸናው እኔ ነኝ ሲል አጎንብሶ የጻፈው ሕጉን ነው ይላሉ አንደኛው። ሁለተኛው የእነሱን ኃጢአት ነው የሚሉ ደግሞ ሊቃውንት አሉ።
በተአምራትም የሚሉ አሉ። ልክ መሬት ላይ ሲጽፍ በእነሱ በግንባራቸው ኃጢአታቸው ተጻፈ የሚል ማለት ልክ እንደ keyboard እና እንደ monitor ማለት ነው። እዚህ ጋር ሲጽፍ እዚህ ጋር ታየ እንደሚለው ያንን ግን ትርጓሜ ወንጌል መልሶ ያቀነዋል። ምን ይላል? አይ እሱማ ከባቴ አበሳ ነው፣ የሰው ኃጢአትን የሚገልጥ አምላክ አይደለም፣ ግን እያንዳንዳቸው የራሳቸው ኃጢአት እንዲታያቸው አድርጓቸዋል ይላል። አጎንብሶ ጻፈ። ሶስተኛው ሊቃውንተ ቤተክርስቲያን ክርስቶስ አጎንብሶ የጻፈው ምን ይላሉ? ኤርምያስ ምዕራፍ 15 ላይ የተጻፈ ቃል አለ። ስማቸው ነው የተጻፈው የሚያሰኝ ማለት ነው። ላንብብላችሁ። ትንቢተ ኤርምያስ ምዕራፍ 17 ቁጥር 13 ላይ የሚተዉ ሁሉ ያፍራሉ በሉ እስኪ፣ ስማቸውም በምድር ላይ ይጻፋል። በምን ላይ? በምድር ላይ። የሕይወት ውሃ ምንጭ አንተን ትተውሃል። የሚተዉ ሁሉ ያፍራሉ፣ ስማቸውም በምን ላይ ይጻፋል? በምድር ላይ ይጻፋል። ኃጢአተኞች ስማቸው በምድር ነው የሚጻፈው። ጻድቃን ግን ስማቸው በየት ነው የሚጻፈው? ስማችሁ በሰማያት ስለተጻፈ ምን ይበላችሁ? ደስ ይበላችሁ። በምድር ስሙ የሚጻፍ ሰው አለ፣ በሰማይ ግን አይታወቅም። አሁን እዚህ በጣም ታዋቂ ሰው አለ፣ ሰማይ ቤት ማንም አያውቅም። እየሰማችሁ በሰማይ አይታወቅም። እዚህ ኃያላን አሉ፣ እዛ ምንም ይሆኑ። በመንፈሳዊው ራሱ በመንፈሳዊ አሁን እዚህ እንደ ጻድቅ የሚታይ ሰው አለ፣ እዚህ ከቁም የማንቆጥረው ሰው አለ። በሰማይ ደግሞ ትልቅ ቦታ ያለው አንድ አባት ገነት ገብቶ አየና ያየውን ለሌላ አባት በህልም ተገልጦ ነገረው እና ሶስት ነገር ገረመኛል። ስንት ነገር? ገነት ገብቼ ሶስት ነገር ገረመኝ። አንደኛ ገነት ውስጥ አገኛቸዋለሁ ብዬ ያልጠበቅኳቸውን ሰዎች ገነት ውስጥ አገኘኋቸው። እየሰማችሁ በፍጹም ገነት ውስጥ አሁን እኛ ገነት ውስጥማ በፍጹም ሊገቡ አይችሉም የምንላቸው ሰዎች አሉ እኮ። ስናያቸው ወይ እገሌ ከገባማ በቃ ኩነኔ የለም ማለት ነው የምንላቸው አሉ። ኃጢአተኛ ምላቸው፣ ሰካራሞች ምላቸው፣ ቀራጮችና አመንዝሮች መንግሥተ ሰማያት በመግባት ይቀድሟቸዋል እንዳለ ክርስቶስ ነው። እና ገነት ገብቼ አለ አባት ገነት ውስጥ አገኛቸዋለሁ ብዬ የማስባቸውን ሰዎች በማግኘቴ ገረመኝ። ሁለተኛ ገነት ውስጥ ይኖራሉ ብዬ የጠበቅኳቸውን ሰዎች ደግሞ አጣኋቸው። እገሌማ ይጸድቃል፣ እገሊትማ ትጸድቃለች ያልኳቸውን መንፈሳውያን ናቸው ብዬ ያሰብኳቸውን ሰዎች ሳጣቸው፣ ሁለተኛ በጣም ተገረሙ። ሶስተኛ እኔ ራሴን ገነት ውስጥ ስላገኘሁት በጣም ተገረምኩ። እንዴት እኔ ገባው ብዬ ነው። እውነትም የሰው ትክክለኛ ማንነቱ የሚታወቀው በዛ ዓለም ነው። እግዚአብሔር በዛ ዓለም ራሳችንን ለማወቅ ያብቃል። አንድ አባትን አንዱ ልጅ ቀርቦ አባቴ ገነት ስንገባ እንተዋወቃለን ወይ እርስ በርስ አላቸው። ሲላቸው ምን አሉት? እንደውም በደንብ የምንተዋወቀው እዛ ነው አሉ። ምክንያቱም ማን መሆነ የሚታየው በእግዚአብሔር መንግስት ነው። በእግዚአብሔር መንግስት ነው። እና በሰማያት ስማችሁ ስለተጻፈ ደስ ይበላችሁ የተባሉት ሐዋርያት ናቸው። ኃጢአተኞች ግን ስማቸው የሚጻፈው በየት ነው? በምድር ነው። በምድር ዝነኞች ናቸው፣ ክብር አላቸው። በሰማይ ግን አይታወቁም። በአንጻሩ በሰማይ የሚታወቁ እዚህ ግን የማናውቃቸው ሰው anonymous saints ብላ የኮፕቲክ ቤተክርስቲያን በዓመት አንዴ anonymous saints ብላ ስማቸው ለማይታወቅ ቅዱሳን ትዘክራለች። ሰው የማያውቃቸው ማንም ያውቃቸው እግዚአብሔር። መጽሐፈ ስንክሳር ላይ መጨረሻ ጠርቶ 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 ቅዱሳን ምን ይላል? ስማቸውን ስለጠራናቸውም ስላልጠራናቸውም ቅዱሳን ብለህ ማረን ይላል። እኛም ማናውቃቸው ማንም ያውቃቸው እግዚአብሔር የሚያውቃቸው ብዙ ቅዱሳን ብዙ ባህታውያን አሉ። ከዓለም ተለይተው የኖሩ ገድላቸውን ለዓለም ሳይሆን ለእግዚአብሔር ሰርተው ያለፉ። ስለዚህ በዚህ መሰረት የጻፈው ስማቸውን ነው የሚላለ። ያም ሆነ እንግዲህ ኃጢአታቸው ጋር የተያዘ ነገር መሆኑን የምታዩት ክርስቶስ አጎንብሶ ጻፈ። ከዛ ጠየቁት፣ ደጋግመው ጠየቁት፣ እንግደላት ወይስ አንግደላት ብለው ሲጠይቁት ቀና አለና ሲወተውቱት ጌታ ከእናንተ ኃጢአት የሌለበት ሰው አስቀድሞ ድንጋይ አንስቶ ይወርውርባት ብሎ ተመልሶ ድጋሚ ጻፈ። አንዳንድ አንዳንድ እያሉ ተነስተው ከዛ አካባቢ ሄዱ። ኃጢአታቸውን እዚህ ላይ ቸርነቱንም ታዩታላችሁ። ክርስቶስ ኃጢአታቸውን የጻፈው አፈር ላይ ነው። ምን ላይ ነው? አፈር ላይ ነው። ሕጉን አስርቱ ትእዛዛትን ግን የጻፈው በምን ላይ ነበር? በድንጋይ ላይ ነው። ኃጢአታቸውን ግን አፈር ላይ ለምን መሰላችሁ? ንፋስ መጥቶ እንዲወስደው ማለት ነው። ሰው እንዳያየው የሰውን ኃጢአት እንዳይረሳ አድርጎ የሚቀርጽ አምላክ አይደለም። ሕጉን በድንጋይ ላይ የቀረጸ አምላክ ኃጢአትን ግን መሬት ላይ ነው የሚጽፈው፣ አፈር ላይ ነው የሚጽፈው፣ ሊረሳው ስለሚፈልግ፣ አሸዋ ላይ ነው የሚጽፈው፣ ንፋስ እንዲወስደው ስለሚፈልግ። የሁላችንን ኃጢአት እንዲህ በቸርነቱ ይርሳል። እኛ ግን የሰዎችን ኃጢአት በእብነ በረድ ነው የምንቀርጸው። አሁን በዚህ የቴክኖሎጂ ዘመን የሆኑ ሰዎችን ነውር የሆኑ ሰዎችን ኃጢአት በደንብ ለትውልድ አይደል የምናስተላልፈው፣ ጽፈን በደንብ አድርገን ቅርስ አድርገን እኮ ነው የምናስቀምጠው። አምና የጻፍክበት ሰውዬ እነ ፌስቡክ እግዚአብሔር ይስጣቸው በአመቱ ልክ የዛሬ ዓመት ይሄን ጽፈ ነበር ይለዋል። ሰውየው እኮ ንስሐ ገብቶ አልቅሷል። ሰውየው እኮ ከዛ መንገዱ ተመልሶ ሊሆን ይችላል። አንተ ግን የጻፍክበትን ወደኋላ እንዴት ትመልሰዋል? እግዚአብሔር እንደዛ ቢጽፍ ኖሮ ማን ከቤቱ ይወጣል? እኛ እኮ ሰው የሚያውቀው ኃጢአታችንን ነው አይደለ? አሁን የምናወራው። እግዚአብሔር የሚያውቀው ኃጢአታችን እኮ ከሁላችንም ከማናችንም ከምናውቀው በላይ ነው። ምክንያቱም እግዚአብሔር ልብ ድረስ ነው ገብቶ የሚያየው። እምኅቡአተ አንጽሐኒ፣ ከተሰወረ ኃጢአቴ አድነኝ ያለው ነቢየ እግዚአብሔር ዳዊት፣ እኔም አላውቀው አንተ የምታውቀው ኃጢአት አለ። ሰው የሚያውቅብኝ እኔም አላውቀው ኃጢአት አለ። ሰው የማያውቅብኝ ደግሞ እኔም የማውቀው ኃጢአት አለ። የተሰወሩ ኃጢአቶች ውስጥ የከፋው ግን እኛም የማናውቀው ማንም የሚያውቀው ኃጢአት እግዚአብሔር ኃጢአታችንን በቸርነቱ ይሸሽግልን እና ሸሸገላቸው። በአፈር ላይ በአሸዋ ላይ ጻፈና ከእናንተ መሃል ኃጢአት የሌለበት አስቀድሞ ድንጋዩን ይወርውርባት አለ። ይህን ጊዜ ይላል ከሽማግሌ ጀምሮ አንዳንድ እያሉ ሄዱ ይላል። ከምኖች ጀምሮ? ሰው እንደ እድሜው ነው እንግዲህ ኃጢአቱ ብዛት አይደለም። በጣም ያረጀው ሰው ኃጢአቱ ብዙ ነው፣ የብዙ ዓመታት ነው። ደግሞ ወጣቱ በእርግጥ አሁን እንኳን እንደዛ ለማለት ትንሽ ያስቸግራል። የአሁን ወጣቶች ብርቱዎች ነን። ጊዜያችንን በአግባቡ ተጠቅመን ብንሸመግል የምንሰራውን ኃጢአት አብቃቅተን እንሰራለን። ግን ቢሆንም መቼስ እንደየእድሜያቸው አረጋውያኑ ቀድመው ወጡ ይላል። ማነው ወጣቶቹ? ከዛ የቆዩት ደግሞ ወጣቶቹ እነሱ ደግሞ ቀስቀስ ብለው ወጡ። ኃጢአት ኖሮባቸው እንደ ሴቲቱ አመንዝረው እንደ ሴቲቱ በድለው ግን በድንጋይ ትወገር ሊሉ ነበር ወደ ክርስቶስ የመጡት። ሕሊናቸው ወቀሳቸው። መጨረሻ ላይ ክርስቶስ ብቻውን ቀረ ይላል። ከሴቲቱ ጋር ማን ብቻ ቀረ? ኃጢአት የሌለበት ሰው ድንጋይ አንስቶ ይወርውርባት ብሏል ክርስቶስ። ምን የሌለበት ሰው? ኃጢአት የሌለበት ሰው ማን ነው በምድር ላይ? ክርስቶስ። እሱ ብቻ ቀረ። ይችን ሴት ድንጋይ አንስቶ መምታት ይችላል አይችልም? ምን ስለሌለበት? ኃጢአት የለበትም። እሱ ብቻ ነው መፍረድ የሚችለው መምታት የሚችለው። ክርስቶስ ግን ምን አለ? አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን አላት። ጌታ ሆይ አንድስ እንኳ አለችው። እርሱም እኔም አልፈርድብሽም አላት። ይህችን ቃል እናብራራና እናበቃለን። እኔም አልፈርድብሽም በሉ እስኪ። ማን ነው ያለው? አቤት ክርስቶስ ምን አለ? ታዲያ እኛ ምን ቤት ነን የምንፈርደው ነው? ክርስቶስ እኔ አልፈርድብሽም አለ።